ስለዚህ እኛን እዛ አግኙን፣ እኛ ቃሉ ጋር ነን። እታች ወርደን ከሰዎች ጋር አንበሻሸቅ። ሌላው ፕሮቴስታንቶች ወንድሞች እባካችሁን ስለ ገድላት please time ይኑራችሁ። በነገራችን ላይ ሮብ ዕለት ደግሞ ገድለ ተክለ ሃይማኖት ዙሪያ ላይ ጥያቄ ያላችሁ ሁላችሁ ኦርቶዶክሳውያንም ፕሮቴስታንቶችም ኑና ጠይቁ፣ ኑና ጠይቁን። አንዳንድ ጊዜ ስለ ቤተክርስቲያን ትምህርት ስናወራ አንዳንድ ሰዎች ሲነሱ አይ በአዋልድ መጽሐፍት እኛ ኦርቶዶክሳውያን አንወያይም ስንል እንደው ሌላ ሚስጥር የደበቅን እንደው ሌላ እንደው ከባድ የሆነ እንደው ነገር ውስጦ እንደው አስቀምጠን ሸሽገን የያዝን የሚመስላቸው ሰዎች አሉ። Guys፣ ኦርቶዶክስ ያረዳድ ምንድን ነው ብላችሁ እኛን ጠይቁ ነው ያልነው። Okay፣ የሃይማኖት መሰረቻችን ምንድን ነው? መጽሐፍ ቅዱስ ነው። የመጽሐፍት ሁሉ አባት መጽሐፍ ቅዱስ ነው። የመጽሐፍት ደግሞ ልጆች አሉ። አዋልድ መጽሐፍት የቃል ኪዳን፣ የረድኤት፣ የበረከት፣ የጸሎት፣ የስርዓት መጽሐፍቶቻችን ናቸው። እነዚህ ላይ ግር ያለው ሰው ቢኖር፣ ጥያቄ ቢኖረው መጥቶ ይጠይቅ። እኛ መጠየቅ ይችላል። እኛ እናብራራለታለን። እና በእነዚህ አዋልድ መጽሐፍቶች ላይም ስላሉ ገድላት እባካችሁን ጊዜ ሲኖራችሁ ኦርቶዶክስ ማን ነው ፕሮቴስታንቶች ወንድሞች እባካችሁ አንብቡ። Especially ፕሮቴስታንቶች ወንድሞቻችን ገድለ ተክለ ሃይማኖትና please አንብቡ። በደንብ አድርጋችሁ አንብቡ። አንብቡት፣ በደንብ በደንብ አንብቡና ጥያቄ ሲኖራችሁ እኛን መታችሁ ጠይቁ። እንደ ተክለ ሃይማኖት ስለ ክርስቶስ ኢየሱስ ያልተጋደሉ ሰዎች ዝም ብሎ እየተነሱ ግን አቡነ ተክለ ሃይማኖትን በወረዱ ቃላቶች ስለተናገሩ ብቻ ፕሮቴስታንት እህቶች ወንድሞች እባካችሁ በልባችሁ ጥላቻን አትያዙ። የቅድስት አርሴማን ያክል ስለ ክርስቶስ ኢየሱስ ዋጋ ያልከፈለች ሴት ቅድስት አርሴማን ጣዖት ናት እያለች ስትዘልፍ ሰምታችሁ እባካችሁ በልባችሁ ጥላቻን አትያዙ። Positive thinker ሁኑ። ፍትሐዊ አይምሮ ይኑራችሁ። በቃ ቀረብ በሉና ይህ ነገር ምንድን ነው ብላችሁ ጠይቁ፣ እኛ እናስረዳችኋለን። እግዚአብሔር አምላክ ለሁላችሁ ሚስጥሩን ጥበቡን ይግለጽላችሁ። ነገ ማክሰኞ ከቀኑ 4 ሰዓት በአራቱ ማዕዘን ያላችሁ ፕሮቴስታንቶች እንዳትቀሩ እንጠብቃችኋለን። Okay፣ እድል ላልሰጣችሁ ወንድሞች እድል ልስጥ። ቡራ።
በጣም እግዚአብሔር ይገልብጥ እንዴት ይባላል ብቻ።
እኔም ማብሸቅ ፈልገህ ነው አንተ፣ ችግር የለም።
እሺ፣ ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ብላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታ ይድረሳችሁ ብያለሁ። ሁላችሁም እንዴት አላችሁ? በመጀመሪያ በሰላምታ አልጀምር። ፈለገ አትናቴዎስ ተጽዕኖ ፈጣሪ ፈላችን፣ ዮኒያችን፣ ተሙ፣ ቶኒሻ እንዲሁም እዚህ ውስጥ ያላችሁ 1400 ክርስቲያን የሆናችሁም ያልሆናችሁም እህቶች ወንድሞች ሁላችሁንም በማያልቀው በክርስቶስ ፍቅር መወዳችሁ ሰላም ብያችኋለሁ። ሰላም ይድረሳችሁ። እንግዲህ በጣም የሚያስቅ ነገሮችን አይተናል። እንደምታውቁት ፈለገ የጠራው እውነት ለመናገር ወደ ገድላቶች አልነበረም። ክርስቶስ ኢየሱስ በደሙ ወደ መሰረታት ባጸናት ቤተ ክርስቲያን አለቱ ላይ ወዳለችው ቤተ ክርስቲያን ነበረ የጠራው ልጁን። Okay፣ ማንም ሰው የሚገርማችሁ ነገር እና አቡነ ተክለ ሃይማኖትም እነ ቅድስት አርሴማ ብንል እንኳን እነርሱ ራሱ የተጋደሉት፣ okay፣ አንገታቸውን ለሰይፍ እስከ መስጠት የደረሱት፣ የተሰደዱት፣ የተራቡት፣ የተጠሙት ስለማን ነው ሲባል ስለ ክርስቶስ ፍቅር ነው። ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ነው፣ ስቃይ ነው፣ ሰይፍ ነው እያለ የሚቀጥለው ማለት ነው። አያችሁ፣ ቸነፈር ነው፣ ስደት ነው፣ ጥም ነውን እያለ የሚቀጥለው ክፍል ማለት ነው። እነዛ በሊቢያ ላይ ያየናቸው ሰማዕታት የቅርብ ትውስታዎቻችን እንዳያችኋቸው አንገታቸው ላይ ባደረጉት ክር ነው አደለ? ያንን የሞት ጽዋ የተጎነጩት። እስከ ምን ድረስ ስለታመኑ? እስከ ሞት ድረስ ስለታመኑ ያንን ጽዋ ተጎነጩ። ከማን ፍቅር አንለይም ብለው? ከክርስቶስ። አንድ ነገር ብቻ ነበር የቀራቸው። ተሰደዋል፣ እዛ ድረስ ሄደዋል። ሀሳባቸውም ዓላማቸው ምናልባት የሚረዱት ቤተሰብ አላቸው፣ የሄዱበት ዓላማ አላቸው። ሊቢያ ደርሰዋል። ለመሻገር የቀራቸው ትንሽ ነገር ነበር፣ ትንሽ መንገድ አይደል? ከዛ ጋር የሚጠበቅባቸው አንድ ነገር መናገር ብቻ ነበረ። ምን? ክራቸውን ፈተው፣ okay፣ ኢየሱስ ክርስቶስ አምላክና ጌታ መሆኑን መካድ፣ ከዛስ እንግዲህ አላህ አምላክ ነው ምናምን እንግዲህ እነሱ እንደሚፈልጉት ብሎ ማለት ማለት ነው።
የቀራቸው ትንሽ ነገር ነበረ፣ እችን ነገር መናገር አያችሁ። ከዛስ ህልማቸውን ማሳካት ወደሚፈልጉበት ቦታ ላይ መሄድ ምናምን ይችሉ ነበር። እነርሱ ግን ያላደረጉም። ለምን? ከክርስቶስ ፍቅር ሊለዩ ስለማይችሉ። ኦርቶዶክስነት እንዲህ ነው። ልክ እንደ ሰማዕቱ ቅዱስ እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ እናገኝ የለ፣ የድንጋይ ክምር ገለባ እስኪመስለው ድረስ የሚወግሩትን ሰዎች እንኳን አየ፣ መንፈስ ሞላበት፣ መንፈስ ቅዱስ። ከዛ ሰማያት ተከፍቶ አየ፣ አብን አየ፣ በአብ ቀኝ ደግሞ ኢየሱስን አየው። አያችሁ፣ ክርስቲያን ስትሆኑ የሚወግሯችሁን የሚገሏችሁን ሰዎች እንኳን ምን ትላላችሁ? አቤቱ የሚያደርጉትን አያውቁምና ይቅር በላቸው። ከማን ስለተማርን? ከኢየሱስ። የት? መስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛስ እስጢፋኖስ ደግሞ ከኢየሱስ የተማረውን ደግሞ ደገመ። ይሄ ነው ክርስትና። የምትጠሩት ወደዚህ ህብረት ነው። ጭራሽ ኦርቶዶክሳውያን ገዳዮች ናቸው አሉ። ወላሂ እውነትህን ነው፣ የመጨረሻ ነው። ስለዚህም በጣም አሁን ሰሞኑን አይታችሁ ከሆነ እንግዲህ ፈለገ ጋር እሺ
በነገራችን ላይ ኦርቶዶክሳውያን ገዳዮች ናቸው በሚለው እሳቤ ውስጥ ምን አለ? Already ስትረዳው ገባ። አሁን በዚህ ልክ የጥላቻ ነገሮች ሲነገሩ ሀሳብን እንድትቀጥልበት ብዬ ነው። ኦርቶዶክሳውያንም ነገሮችን ቀለል አድርጋችሁ አትመልከቱ። ኦርቶዶክሳውያን ገዳይ ናቸው በሚለው ሀሳብ ውስጥ ይገደሉ የሚል ሀሳብ አለ። ገባ? አንድ ሰው special አሁን ይሄ ሌሎች ፕሮቴስታንቶችን አይወክልም። የተናገረውን ሰው ግን ይመለከታል። ለምሳሌ የተናገረው ሰው ኢትዮጵያ ውስጥ የሚኖር ሰው ከሆነ እንደ ቤተ ክርስቲያን በሕግ ሊጠየቅ የሚገባው ሰው ነው። ለምን ኦርቶዶክሳውያን ገዳዮች ናቸው። ለምሳሌ የሆነ አውሬ ገዳይህ ነው ከተባለ ገዳይ ስለሆነ ግደለው ማለት ነው። በተመሳሳይ ኦርቶዶክሳውያን ገዳዮች ናቸው በሚለው እሳቤ ውስጥ፣ በሚለው word ውስጥ ግደሏቸው የሚልም word አለ ማለት ነው። እና በፍጹም ከእንደዚህ አይነት ሰዎች ጋር ህብረት ልናደርግ አይገባም። ግለሰቡን ማለት ነው፣ ግለሰቡን እንጂ በጣም አክባሪ ደግሞ የሆኑ ፕሮቴስታንቶች አሉ። ቡራ እንደምታውቀው እንዲህ አይነት ጥላቻ የሌለባቸው በጣም positive የሆኑ ደግሞ ፕሮቴስታንቶች አሉ። እንደዚህ አይነት ሰዎችን ግን ኦርቶዶክሲያን ፍጹም ልትቃወሟቸው ይገባል ለማለት ነው። ቀጥል ቡራዬ፣ ይቅርታ።
ትክክል። እንዳልከው የሆነ ገዳይ እንስሳ ካለ ወይንም ደግሞ ጨለማ ውስጥ የሚያስፈራ ነገር ካለ እርሱን ደግሞ መከላከያ የሆነ ነገር ልትይዝ ይገባል ነው። እነሱ ገዳዮች ናቸው ከተባለ ሳይገድሉን ቀድመን እንግደላቸው ነው። እንዳልከውም የሞት እንትንም ይመስላል፣ እየታወጀብንም ይሆናል እና ይሄ በጣም ባለጌ ልጅ ነው። By the way ይሄ ልጅ በጣም ባለጌ ልጅ ነው፣ ይታወቃል። ይሄ አሁን ሰሞኑን እየሆነ ያለው ነገር ትንሽ አቁስሏቸዋል። ብዙ ፕሮቴስታንቶች እንደውም አኩቻን ያው ኤፍሬምን አሰደበን እያሉ ነው። Okay አሰደበን፣ ይሄ አሰዳቢ ምናምን እያሉ ነው። ግን ያሰደባቸው ኤፍሬም አይደለም። እንደውም ኤፍሬም የቻለውን ለመሞከር ከሌሎቹ ተሽሎ ደፍሮ ለጥያቄው መልስ ለመስጠት መጥቷል። ያሰደባቸው የቆሙበት እምነት ነው። መልስ የሌለው እምነት፣ ኢየሱስ ክርስቶስ ራስ ያልሆነበት እምነት ስለሆነ፣ አያችሁ፣ ለሚጠየቀው ጥያቄ መልስ መስጠት የማይችል እምነት ስለሆነ ያ ነው ያሰደባቸው። ከዛ በፊት እኮ አክሊል ጥያቄዎች ተጠየቀ፣ መለሰ። እንደምታውቁት አክሊል የመለሰው የማንን ነው? የቤተ ክርስቲያንን። አያችሁ፣ አክሊል የቤተ ክርስቲያንን ትምህርት የተጠየቀውን ጥያቄ መለሰ። በደንብ አስተውሉ። አሁን ኤፍሬም መጣ፣ አኩቻ ማለት ነው። ኤፍሬም መጣ፣ የፕሮቴስታንትን የቆመበትን መሰረት ወይም እውነቱን ሊያስረዳ ሲመጣ ጥያቄ ተጠየቀ፣ መመለስ አልቻለም። ስህተቱ አኩቻ መመለስ ስላልቻለ ሳይሆን የቆሙበት እምነት በራሱ የተመሰረተው በሰዎች ስለሆነ ነው። በአጠቃላይ የተመሰረተውም ምስረታውም በሰዎች ስለሆነ፣ ሰዋዊ ስለሆነ መልስ ሊገኝለት አልቻለም። የእኛ ሃይማኖት ግን እዚህ ውስጥ ያላችሁ ክርስቲያኖች፣ ኦርቶዶክሶች በጣም ልትኮሩ ይገባል። ምን ስለሆናችሁ? ክርስቲያን ስለሆናችሁ፣ ክርስቲያን ኦርቶዶክስ ስለሆናችሁ ልትኮሩ ይገባል። ለምን እንዲህ እንደምላችሁ ታውቃላችሁ? የእናንተ ሃይማኖት በሰዋዊ ሉተር ተመስርቶ፣ በሉተር ተመስርቶ ሉተራዊ አይደላችሁም። በካልቪን ተመስርቶ ወይም ካልቪኒስት አይደላችሁ፣ ወይም በከሊስት ምናምን አይደላችሁም። በራሱ በጌታ ማቴዎስ 16:18 ላይ ቤተ ክርስቲያኔን እሰራለሁ ባለው ጌታ የተመሰረታችሁ የእናንተም ሃይማኖት አንድ ጊዜ ፈጽሞ የተሰጠ አይደለ? ይሁዳ 1:3 ላይ ፈጽሞ የተሰጠ ሃይማኖት አላችሁ። በዛው ስላላችሁ ልትኮሩ ይገባችኋል። አንድ ራስ አለ። አንድ ራስ ካለ አንድ አካል ነው ያለው።
አንድ አካል ብቻ ነው ያለው። ስለዚህ በዚች እውነተኛ በሆነች አካል ላይ ኢየሱስ ራሱ ራስ ወደሆነላት አንዲት አካል ላይ ስላላችሁ ደስ ሊላችሁ ይገባል። በእውነት ክርስቲያኖች፣ ኦርቶዶክሳውያን እዚህ ውስጥ ያላችሁ ሃይማኖታችሁ ልታውቁ ግድ ይላችኋል። ክርስቲያን ሆናችሁ የምታምኑትን እምነት በደንብ ጠንቅቃችሁ ልትረዱ ይገባል። የሆነ ሰው መጥቶ ወደዛ፣ የሆነ ሰው መጥቶ ወደዚህ ሊወስድሽ አይገባም፣ ሊወስድክም አይገባም። ክርስቶስ ኢየሱስ እርሱ ራስ ወደሆነላት ወደ እውነተኛይቷ ቤተ ክርስቲያን ልትመለከቱ ይገባችኋል። ሁል ጊዜም የምታምኑትን ነገር ልታውቁ ይገባል። ለክርስቲያን ኦርቶዶክሶች፣ ክርስቲያን ኦርቶዶክስ ላልሆናችሁ ሰዎች ደግሞ ኢየሱስ ክርስቶስ ደሙን አፍሶላችኋል። ስለ እናንተ ዋጋ ከፍሎላችኋል። እባካችሁ ክርስቲያን ኦርቶዶክስ አትሆኑ፣ አትሙቱ። እባካችሁን ኢየሱስ ክርስቶስ የከፈለላችሁን ዋጋ ሳትረዱ አትሙቱ። ጊዜው እንዳያልፍባችሁ። የመዳን ቀን አሁን ነው አይደል የሚለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 2 ላይ የተወደደው ሰዓት አሁን ነው ነው የሚለው። አሁን አሁን ከዚች በኋላ የምናውቋን ከዚች ሰከንድ በኋላ ምን ሊፈጠር እንደሚችል አናቅም። የቆማችሁበትን መሰረት ልትመረምሩ፣ ልትፈትሹ፣ ልታዩ ይገባል። እባካችሁን ኢየሱስ ክርስቶስ ደሙን አፍሶላችኋል። ክርስቲያን ኦርቶዶክስ ሳትሆኑ ወደ ጌታ ሳትመጡ እንዳትሞቱ። በተለይ ፕሮቴስታንቶች ያላችሁበትን ቦታ እንድትፈትሹ ደግሞ እንጠይቃችኋለን። ክርስቲያን ኦርቶዶክስ ሳትሆኑ አትሙቱ ልላችሁ እወዳለሁ። ያ ልጅ ግን የተናገረው ነገር እንዲህ እንዲናገር ሊያደርጉት ይችላሉ። በዛም በዚህም በዚህም በገላት በምን በምን እንደዚህ አይነት መሰረቱ አሸዋ ላይ ስለሆነ እንዲህ ነው የሚለው አይደል ቅዱስ ማቴዎስ፣ ቤቶቻችንን በአለት ላይ ከሰራ ነው ዝናብም ዘነበ፣ ንፋስም ነፈሰ፣ ጎርፍም መጣ፣ ሊናወጥ አይችልም፣ ሊወድቅ አይችልም። ለምን? ቤቱ የተሰራው አለት ላይ ስለሆነ። አሸዋ ላይ ግን ሲሆን ደግሞ ጎርፉም መጣ፣ ዝናቡም ዘነበ፣ ነፋሱም ነፈሰ፣ ይጥለዋል። ምክንያቱም የተመሰረተውም መሰረቱም አሸዋ ላይ ስለሆነ። ልደትን አስገባው ፈለገ እና ሁላችሁም ክርስቲያኖች ማድረግ ያለባችሁ ምንድን ነው? ለእንደነዚህ አይነት ሰዎች ጋር ስትጨቃጭቁ አለመዋል። ብልግናቸውም okay ፍላጎታቸው ምን እንደሆነ ይታወቃል። ከእንደነዚህ አይነት ሰዎች በቃ ጊዜያችሁ ምን ላይ ማጥፋት እንዳለባችሁ ማወቅ መረዳት። እንደነዚህ አይነት ሰዎችን ብትችሉ እንደውም block አድርጎ መገላገል። Okay፣ እንደዛ ማድረግ ጥሩ ነው ልላችሁ እወዳለሁ ውድ ክርስቲያኖች። እና ፈለጌ አንተ ግን በርታ፣ ትክክለኛ ነገር ነው ያደረግከው። በትህትና ሆነ የቤተ ክርስቲያን ትምህርትን የገለጥክለት። ስለዚህ ምንም አይነት እንደው ሲሳደብ ውሎ ሲሳደብ ቢውል አንተን እንኳን እንደው ሞራልን ይነኳል ብዬ አላስብም። በየት በኩል የቱ ጋር ደርሶ ይህን የሚያህል ሰውዬ እንዴት ደርሶ ግን እግዚአብሔር ይስጥህ በእውነት ቃለ ሕይወት ያሰማልን።
ደረሰ እንጂ።
ተጽዕኖ ፈጥረህባቸዋል። አየህ፣ ይህንን የተረዳነው ነገር ይሄ ነው። እነሱ አእምሮ ተጽዕኖ በዛም በዚህ በእግር በፈረስ ብለው እየተደረገ ያለው ነገር ስላስጨነቃቸው ጠርተው እንደምንም በቃ ሊያሰድቡት ሞከሩ። ምናልባት እንግዲህ account ኡ check ብናደርግ ስንት አስገብተው ምንድን አናውቅም። እርግጥ ስለ ልጁ ሳናቅ ብዙ እንደዚህ ብለን ላናወራ እንችላለን። ግን ደግሞ ምንድነው ትልቁና
አያስጨንቆት ነው ጉራዬ፣ ግልጽ አይ አስጨንቀውት ነው።
አስጨንቆት ሊሆን ይችላል of course። እና ለዛ ነው የተለቀቀውን ቪዲዮ እየገባችሁ copy link ምናምን repost አድርጉ።
አስጨንቆት
እናንተ ምርጦች አድርሱ። ክርስቲያኖች አሁን በዚህ ሰዓት እየተደረገ ያለውን ነገር ደግፉ። በቃ ፕሮቴስታንቲዝም እየጠፋ ነው አይደለ? ነቢይ ጭሮ እኮ ገምቷል። ኢዮባ በ10 ዓመት ውስጥ ይጠፋል ብሏልና እየጠፋ ነው። እውነት ለመናገር ፕሮቴስታንት እያየነው ነው፣ እየጠፋ ነው። ይሄ እየጠፋ ያለውን እንትን ለመታደግ በቻሉት መጠን እየተፍጨረጨሩ ነው። እየተፍጨረጨሩ ያሉት ደግሞ በምንድን ነው? እንደው የሆነ ነገር ላይ መደበቅ የሆነ ነገር ላይ ምናምን። እኛ ደግሞ የምንጠራቸው ወደ ኢየሱስ ነው። Okay፣ ወደ ክርስቶስ ነው የምንጠራችሁ። ወደምንጠራችሁ ኑ፣ መጽሐፍ ቅዱስን ይዛችሁ እናውራ። ማን ማን ነው እስኪ እዚህ ጋር አሁን ገብቶ ከፈለገ ጋር የሚያወራ ማን ነው? ከልደት ጋር፣ ከተሙ ጋር፣ ከቶኒሻ፣ ከዮኒ ጋር የሚያወራ መጽሐፍ ቅዱስ ይዞ አትችሉም። ለምን ሲባል ምክንያቱም እናንተ በሆነ ነገር ላይ መንጠልጠልና መደበቅ ወይ በሆነ ነገር ላይ ቆማችሁ protest ማድረግ እንጂ እውነት መናገር አትችሉም።
ከእኛ ጋር ከእኛ ጋር አይደለም ከሲሳይ ጋር ራሱ አያወሩም።
ስለዛ ነውና እ እ
ከእኛ ጋር አይደለም ከሲሳይ ጋር ራሱ ግቡና ተወያዩ ብትላቸው አይወያዩ።
እውነት ነው። ስለዚህ እግዚአብሔር አምላክ ይስጣችሁ። Copy link የምታደርጉ፣ tap tap የምታደርጉ እንዲህ ያደረጋችሁ እናንተም በሰራችሁት ስራ ነው። ይኸው ውሸት እየተጋለጠ እውነት ደግሞ እያበበ እውነትን መልኳን እየያዘች የመጣችው። እናንተ የምትሰሩት ስራ ቀላል አይደለም። Okay፣ እዚህ ውስጥ ያላችሁ tap tap የምታደርጉት በተከፈተ ቁጥር በእውነት ነው የምላችሁ ቀላል ስራ አትሰሩም እና እናንተንም ላመሰግናችሁ እወዳለሁ። እግዚአብሔር ይስጥልኝ ፈለችን።
ቡራዬ በጣም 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 ነው የምናመሰግነው። እግዚአብሔር ያክብርልን። Guys፣ እንግዲህ እንደ እግዚአብሔር መልካም ፈቃድ ነገ በጣም ከባድ ቀጠሮ ይኖረናል ማለት ነው። ሁላችሁም comment section ላይ ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉ። እዛ ቪዲዮ ላይ እየገባችሁ ወንድማችን ልደት mic ን mute አድርግ።
አንዴ።
ስለ መድኃኔዓለም እኔ ስናገር ጠብቀህ ጣልቃ አትግባ።
ለምን መሰለህ ገብቶሃል። አሁን እኔ አሁን ያንተ personal manager ነኝ። Okay, so
እናሳ
ማለት interrupt ማድረግ ይችላል።
ልደት፣ በነገራችን ላይ አንተ ካለህማ ቶሎ ብዬ ላሳይ። እዚህ ውስጥ ያላችሁ ሁላችሁም ገብታችሁ ቪዲዮን repost አድርጉ፣ በደንብ share አድርጉት። በአራቱም አቅጣጫ ያሉ ፕሮቴስታንቶች ነው ጥሪ የተደረገው ዛሬ guys። በባለፈው መጽሐፍ ግዙልኝ መጽሐፌን ተወርሻለሁ ብዬ ነበረ እና አንድ ወንድማችን ናቲ የሚባል ወንድማችን በጣም እግዚአብሔር ያክብርልኝ። አሁን አሁን ከእናንተ ጋር እያወራሁ እነዚህን አምስት መጽሐፍት ልኮልኛል። እኔ ምን ልበላችሁ በጣም ደስ ይላል። ወንድማችን
የመጽሐፉን ርዕስ ሳታይ ንገረኝ። የመጽሐፉን ርዕስ ሳታይ ንገረኝ። ሳታይ ንገረኝ። ንገረኝ። አምስቱንም ጥራቸው። አምስቱንም ሳታይ አምስቱን ንገረኝ።
እኔ እነግርሃለሁ፣ ችግር የለውም። እግዚአብሔርን
እሺ ንገረኝ። አንድ መጽሐፍ ቅዱስ ቀጣይ።
Especially አንደኛው መጽሐፍ አንተ ጋር ራሱ የለም ልደት። በጣም ደስ ያለኝ ነገር ያ ነው።
በእኔ አማካኝነት ነው የተላከልህ።
አንተ ጋር የሌለ መጽሐፍ
በነገራችን ላይ
እ እ ምን አልከኝ ተሙዬ?
በእኔ አማካኝነት ነው የተላከልህ። በእኔ አማካኝነት ነው የተላከልህ።
እሺ ተሙዬ፣ መጽሐፍ እውነት ተወርሼ ነው guys።
አመስግንልኝ።
በጣም ረዥም ዓመት ያካበትኳቸው መጽሐፍቶች ተወርሰውብኝ ነው እና አሁን ላይ መጽሐፍ ቅዱስ ወንድማችን ይኸው መጽሐፍ ቅዱስ ልኮልኛል እና ደግሞ ይሄኛው መጽሐፍ ቅዱስ ደግሞ የምታዩት ይሄኛው መጽሐፍ ቅዱስ oh my gosh፣ ማንም እዚህ ጋር የማይናገርበት ልሳን ይሄ በግዕዝ ልሳን ያለ መጽሐፍ ቅዱስ ነው። እጅግ በጣም
እኔ ግን እችላለሁ ፈለገ ግዕዝ።
እርግጠኛ ነህ ጉራ? እንፈታተሽ።
አይ ቆይ ጨርስና live ሲያልቅ ይሻል።
እሺ። ይሄኛው ደግሞ የቅዱስ ጳውሎስ 14ቱ መልእክታት አንድምታ ትርጓሜ ነው። ወንድማችን በጣም በጣም እኔ እንጃ በጣም በቃ special special የሆኑ መጽሐፍቶችን ይላከልኝ። ይሄ ደግሞ መጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ በጣም ከደረሷቸው ድርሰቶች ውስጥ ከጻፏቸው መጽሐፍቶች ውስጥ በጣም የምወደው መጽሐፍ ነው። የአባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር ነው። በጣም እንግዲህ እነ ምሬ ሲያስቀይሙን ይኸውላችሁ እነ ምሬ ሰድበውን ምናምን ቪዲዮ ሲሰሩብን ምሬ ይቅር ብያለሁ በዚህ አጋጣሚ እና አንዳንድ ወንድሞቻችን ደግሞ የመጽሐፍቶች ላኩልን። ይሄ ደግሞ ድርሳነ ቄርሎስ ወጰላዲዮስ የሚባል መጽሐፍ ነው። እያያችሁት ነው አይደል? ግዝፈቱ ልደትን የሚያክል መጽሐፍ ነው። ወንድማችን ፈልጎ ገዝቶ የላከልኝ እጅግ በጣም እጅግ በጣም አድርጌ ነው የማመሰግነው። ናቲ እግዚአብሔር ያክብርልኝ። በጣም በጣም አድርጌ ነው የማመሰግነው። ሌሎችም አሉ መጽሐፍቶችን ለመላክ ለእኔ እየተዘጋጁ ያሉ፣ የእነሱም ሲደርስ አመሰግናለሁ ብዬ ነው። ዮኒ ፓፓ።
አሀ፣ ተጽዕኖ ፈጣሪ ወንድማችን ፈለገ አትናቴዎስ እንዴት ነው?
ዮኒ እንዴት ነሽ? ሁሉ ሰላም?
እያለ ተጽዕኖ ፈጠረ እኮ አንተ ተጽዕኖ ፈጣሪ ነኝ እያለ ተጽዕኖ ሳይፈጥር ተጽዕኖ ፈጠረ።
እንዴ ስማ፣ ከትናንት ወዲያ ማታ walk እያደረግን የሆነች ልጅ መንገድ ላይ ያገኘችና ከዛ አኬን ሰላም ብለው ጋዲን ባሮኬን ምናምን ሰላም አለችውና እሱን ስታቀር ሲባል እንዴ አውቀዋለሁ ፈለገ።